እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የጽዮን ልጆች YouTube channel ተከታታዮች እንደምን ከረማችሁ? እንኳን ለ2013 ዓመተ ምህረት የዘመን መለወጫ በሰላም አደረሳችሁ አደረሰን እያልን ካነበብኩት ጳጉሜን ለምን እንጾማለን? ጳጉሜን ለምን እንጠመቃለን? አዘጋጅ ቀሲስ ሄኖክ ወልደማርያም፣ አቅራቢ ወለተ ስላሴ። እስከ ፍጻሜው ትከታተሉ ዘንድ በአክብሮት እጠይቃለሁ። የወለላይቱ የእመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያ ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስቱ ወንጌላውያን 5፣ በዘመነ ዮሐንስ በ4 ዓመት 6 ቀን የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። ጳጉሜን ለምን እንጾማለን? የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ፣ ጨለማው የክረምት ወቅት ወደ ማብቂያውና የሚያልፍበት እንደሆነ ሁሉ ዳግም ምጽዋትም ከምድራዊ ወደ ሰማያዊ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ የሆነችው በዚህ ምክንያት የኦርቶዶክስ አማኞች የጳጉሜን ወር በሱባኤ፣ በጾም፣ በጸሎት ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝንጉ ሱባኤ ያሳልፋሉ። በእርግጥ የጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻለን በተአቅቦ ብናሳልፋት ትልቅ ጥቅም አለው። አንደኛ፣ በፍቃዳችን በጾም፣ በጸሎት፣ በስግደት፣ በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛ፣ ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም፣ በጸሎት፣ በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት ይሆንልናል። አዲሱን ዓመት በተለይ በዋዜማው በመዝናናት፣ በመጨፈር፣ በመጠጣትና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት፣ ያሰብነው ያቀድነው እንደ እግዚአብሔር ፍቃድ የሚስተካከልበት ይሆናል። ቅድም እንዳልኩት የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፍቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸኑበታል። እኛ የአባቶቻችን ልጆች ነን እና እነሱ የሚሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልገናል። ወርሃ ጳጉሜ በጾም፣ በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁኑ ጊዜ እኛም ሀገራችን ቅድስት ቤተ ክርስቲያናችንም የገጠመን ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኝ እንዳጠፋልን፣ ለቅድስት ቤተ ክርስቲያናችንና ለሀገራችን ጽኑ ሰላምና አንድነት እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾምና በጸሎት ብናሳልፍ ጥቅሙ ለኛው ነው። ጳጉሜን ለምን እንጠመቃለን? በመጠመቃችን ምን ጥቅም እናገኛለን? እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መልአኩ ከቅዱስ ሩፋኤል ጋር የተያያዘ ነው። በዚህ በጳጉሜ ወር በዓል ላይ ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ በመላእክት የሚባረኩበት ስለሆነ ጳጉሜን የቻለን በጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን መሄድ ባይመቸን እቤታችን ውስጥ ባለው ውሃ ብንጠመቅ እንባረክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ ያለው እህል በሽታው ይለቀዋል። ገበሬው የጳጉሜን ወዲያ ነው የሚጠፋውና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባል ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃ ሲቆም ያዩታል። ቀድሞ አባቶቻችን ይህ ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበር። ውሃው ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበር። ጳጉሜን በተለይም ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል ዓመታዊ ክብረ በዓሉ ስለሆነ በዚህ ቀን ሊቀ መልአኩ ቅዱስ ሩፋኤል ውሆችን የሚባርክበትና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል በምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማንኛቸውም ካለበት ደዌ ጤናማ ይሆን ነበር ይላል። የጌታ መልአክ ውሃውን ያናውጠው ነበር የተባለው ከሰማይ ወርዶ ውሃውን ይባርከው ነበር ለማለት ነው። ውሃውም የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለመፈወስ ደጅ የሚጠኑ ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደ ቀድሞ ሊቀ መልአኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎች ቅዱሳን መላእክትም ውሃውን ይባርኩታል።
የመከራው ቀን ክረምት አለፈ።
ጳጉሜ 3 ይቺ ብቻ አይደለም፣ ሊቀ መልአኩ ያስለመደን ነገር አለ። ይህም ሁል ጊዜ ጳጉሜ 3 ሌሊት፣ ጠዋት፣ ከሰዓት አሊያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ ሊቀ መልአኩ ቅዱስ ሩፋኤል ጸበል ነው። በልጅነታችን ጳጉሜ 3ን ሩፋኤል አሳደገኝ እያልን እንጠመቃለን። ጳጉሜ 3 በዘነበው ውሃ መጠመቅ ትልቅ መታደልና ፈውስ ነው። በደዌ ይሰቃይ የነበረው ኢዮብም በዚህ ሳምንት ነው ተጠምቆ የዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ቦሃቃው ይረጭበታል፣ በውሃው እህሉ ይቦካበታል፣ ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰላቢ መንፈስን ስለሚያርቅ ነው። የሰላቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነው ለሳምንት የማያደርስ፣ ለዓመት ያልነው በ3 ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቀ መላእክት ሶስተኛው ነው። በመጀመሪያዋ ዕለት ፍጥረት እግዚአብሔር 100 ነገድ መላእክት ፈጥሮ በ10 ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም የከተመው። በራማ መናብርት ተብለው ለሚጠሩት 10ሩ ነገድ አለቃቸው ወይም መሪ ሆኖ በእግዚአብሔር ተሾሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ተሾሟል። ስለዚህ ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል በዓል ሲመንት ወይም የሹመት በዓል ነው። ይህንንም ራሱ ሊቀ መልአኩ ቅዱስ ሩፋኤል በመጽሐፈ ጦቢት ምዕራፍ 12 ቁጥር 15 ላይ ከክብሩ ከሰባቱ አለቆች አንዱ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። ሌላው መልአክ ሰላም ወጤና ወይም የሰላምና የጤና መልአክ ይባላል። የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ አማላጅነቱ እንዲፈወስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው። እንዲሁም እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል።
የዜማው ጊዜ ይኸው ደረሰ፣ ከመርከብ ውጡ።
እንዲሁም ፈታሄ ማህፀን ይባላል። እንኳን በምጥ የተያዙ ሴቶችን እናቶችን ቀርቶ እንስሳት እንኳን ምጥ ሲጸናባቸው ስሙን ከጠሩት ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በእርግዝናቸው ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳሰሱ ከተማጸኑት ጭንቀታቸው ያቀላል፣ በሰላም ያዋልዳቸዋል። ለስም አጠራሩ ክብርና ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩን እንዲገልጽላቸው ጠየቁት። ጌታም ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤልን እንደሚመጡ አዘዛቸው። እነሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላም ጌታም ቅዱስ ሩፋኤልን ክብርህን ንገራቸው አለው። ቅዱስ ሩፋኤልም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይም ስሙን ለሚጠሩ፣ መታሰቢያውን ለሚያደርጉ፣ በጸሎቱ ለሚማጸኑ እንደማይለያቸው፣ እንደሚረዳቸው፣ ክብር እንደሚያሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አድርጓል። ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በእሱ የሚገኘውን መልአካዊ እርዳታ ለምእመኑ በደንብ አስተምረዋል። ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለመድኃኒት፣ ፈዋሽ፣ የጸሎት መዝገብ መክፈቻ የተሰጠው በዙፋን ላይ በክብር የሚቀመጡ መላእክት መሪ፣ የሰውንም ይሁን እንስሳ ማህፀን የሚፈታ አዋላጅ፣ ምጥን የሚያቀል ታላቅ መልአክ ነውና እንጠቀምበት። ስለዚህ የቅዱስ ሩፋኤል ቀን የዘነበውን ዝናብ በዕቃ ቀድታችሁ አስቀምጡ። ያንንም ጸበል ቤታችሁን፣ ደጃችሁን እንዲሁም የሥራ ቦታችሁን እርጩበት። እየቆጠባችሁ እህል ስታቦኩ አብኩበት፣ ጠጡት፣ ተጠመቁበትም። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁን የሰላቢ መንፈስ ያርቅላችኋል።
ውጭ ሀገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ያስለመዳችሁትን ጸሎት ውሃው ላይ ጸልያችሁ አምላኬ ቅዱስ ሩፋኤል ባርክልኝ ብላችሁ ቤት ውስጥ ተጠመቁ፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። በዚሁ አጋጣሚ እኛም የእንጦጦ ማርያም ጳጉሜ የጸበል አገልግሎት ስለምንሰጥ መታችሁ መጠመቅ ትችላላችሁ።
የኖህ ልጆች ውሃውም ጎሏል። የምስራች
ጳጉሜ 3 ርኅዋተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያርጋሉ። ጳጉሜ 3 ርህወተ ሰማይ ይባላል። ርህወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርህወተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆች ጸሎትና ልመና ያለ ክልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላኩ ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርኅዋተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁል ጊዜ የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ 3 የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያንም ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ 3 ያስለመድናቸውን ጸሎቶች አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቅድመ እግዚአብሔር ይደርሳል። በዚህም ቀን የጸለይነው ጸሎት ሊቀ መልአኩ ቅዱስ ሩፋኤልና ቅዱሳን መላእክት ቅድመ እግዚአብሔር ያሳርጉልናል። በዚህችም ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ 3 ከሌሊቱ 6 ሰዓት ጀምሮ ያስለመዱትንና ሌሎችም ጸሎትን ሲጸልዩ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታን ሌሊት 6 ሰዓት የቻልን ሌሊት 9 ሰዓት ተነስተን ጸሎት ልንጸልይ ይገባል። ጳጉሜን መጠመቅ መተትና ድግምትን ይሽራል። የወለላይቱ የእመቤት ልጆች እንደምታውቁት ያለንበት ጊዜ አጋንንትን ተፈቶ የተለቀቀበት ሰው በክፋት ከአጋንንት ጋር ሰው በክፋት ከአጋንንት ያልተናነሰበት አንዳንዴም የሚበልጥበት ጊዜ ላይ ነው ያለነው። በተለይ ብዙ ምዕመናን በመተት በድግምት እድላቸው ተወስዶ ሕይወታቸው ባዶ እየተደረገ ነው።
መጣልህን አዲስ ዘመን ደስ ይበለን።
አጋንንትን ጎትቶችና መተት መታቾች ጳጉሜ በሰው ላይ የሚመቱትን መተት የሚያድሱበት ስለሆነ ጸበል በርትተን ብንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። ስለዚህ በዚህ በወርሃ ጳጉሜ በመተት እና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ። ምክንያቱም ዓመቱን ሙሉ በድላችን ሲመተት ወደኛ ሕይወት ሲጎተት የነበረው አጋንንትን ጳጉሜን በርትተን ከተጠመቅን አጋንንቱ አዲሱን ዓመት አይሻገርም። በተመተተብን መተትና በበላነው ድግምት ውስጣችን በተለይ ሆዳችን እንዲሁም መላ አካላችን ላይ ደዌ ሆኖ የተቀመጠው አጋንንትን ይለቅልናል። ውስጣችን ያለው የደዌ መተት ይሻራል። እንዲሁም በአውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስም አስታከው ዛር ጋሾች ለዛር ደም የሚያፈሱ የሚገብሩት ጊዜ ነው።
አዲሱ ዓመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቁ ከእነዚህ ችግር እናመልጣለን። በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲስን ዓመት ለመቀበልና የእናት አባቶቻችን የአያቶቻችን አምላክ እንዳይጣላን ነው። በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው። ደም የምናፈሰው የእኛን ጦስ ይዞ እንዲሄድ ነው በማለት ገብስማ ወሰራ ባለነጠላ ጆሮ ነጭ ቀይ በግ እያሉ ያረዱትን እንዳትበሉ። አውቃችሁ በዮሐንስ ስም ለዛር የተገበረለትን ብትበሉ በደም የገባውን ዛር በጸበል ለማስወጣት ትቸገራላችሁ። በቤታችሁ በአካባቢያችሁ እንደዚህ አይነት ክፉ ልማድ ካለ ተቃውሙ፣ ለማስተው ሞክሩ። የእነሱ ዕዳ ነው ነገ ለእናንተ የሚተርፈው። በተረፈ ይችን ወርሃ ጳጉሜ እንደ አባቶቻችን እንጠቀምባት። አምላከ ቅዱስ ሩፋኤል ይርዳን፣ አሜን።
ክረምቱ አልፏል በሰላም በመድኃኔዓለም። ፀሐይ ወጥታለች በቅሏል አዝርቱ፣ ወንዞች ሞልተዋል ጠግቧል መሬቱ። ከበሮን አንሱ።
ውድ የጽዮን ልጆች ዩቲዩብ ቻናል ተከታታዮች በሙሉ ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን ከልብ እናመሰግናለን። ለቻናላችን አዳዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። አስተያየት ካላችሁ በ comment ላይ አድርሱን። መልካም አዲስ ዓመት። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር አሜን።
ከዘመን ዘመን ያሻገረን መጣልን አዲስ ዘመን ደስ ይበለን።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣